በእርግጠኝነት ልንገራችሁ፣ በየአመቱ ስንት ጊዜ ይሆን በዚህ ዓመት ጠንክሬ እማራለሁ፣ ትምህርቴ ላይ focus አድርጋለሁ ወይም ደግሞ ጥሩ ውጤት አመጣለሁ ያላችሁት? በሚያሳዝን ሁኔታ ግን ከትንሽ ጊዜ መነሳሳት በኋላ motivation ኣችሁ እየቀነሰ እንኳን ጥሩ ውጤት ማምጣት ይቅርና ደብተርና መጽሐፋችሁ የት እንዳለ ራሱ የረሳችሁት። ይህ ደግሞ ብዙ ተማሪዎች ላይ የሚታይ እውነታ ነው። ነገር ግን ብዙዎች ያልገባን አንድ ነገር አለ። በትምህርት ስኬታማ መሆን ማለት በምትማሩበት ክፍል የተሻለ ሆኖ መገኘት አይደለም፣ ወይም ደግሞ ጥሩ ውጤት ማምጣት ብቻ አይደለም። ይልቁኑ የማይነቃነቅ ጠንካራ የሆነ ልማድ መገንባት ነው። ጠንካራ የሆነ ልማድ ደግሞ በ motivation ማጣት የማይሸረሸር መሰረት ነው። So በዚህ ቪዲዮ እንዴት አድርገን አመቱን በሙሉ ብቻ ሳይሆን በ academic ህይወታችን የማይነቃነቅ የጥናት habit የምንገነባበትን ስድስት ሂደት እናያለን። እነዚህ ሂደቶችን የተከተለ ተማሪ እመኑ ከ top 1% ተማሪዎች መካከል አንዱ ይሆናል። ወደ ቪዲዮ እንግባ። ብዙ ተማሪዎች ነገሮችን አክብደው ይጀምራሉ። ለምሳሌ በቀን ለ5 ሰዓት አነባለሁ፣ አምስት subject አጠናለሁ፣ 100 ጥያቄ እሰራለሁ ምናምን ይላሉ። በሚገርም ሁኔታ ግን እነዚህ ተማሪዎች ገና 10 ደቂቃ ከማንበባቸው በፊት ይሰላቻሉ። ነገር ግን እናንተ top 1% ተማሪ ስለሆናችሁ ነገሮችን ከትንሽ ወደ ትልቅ flow ታደርጋላችሁ። ምክንያቱም የማይነቃነቅ habit እየገነባን ስለሆነ ነገሮችን ከትንሽ እንጀምራለን። በቀን 5 ሰዓት ወይም ደግሞ 10 ሰዓት አነባለሁ ከማለት 20 ደቂቃ አነባለሁ ብትሉ ይህን task የመፈጸም probability ያችሁ ይጨምራል። ቢያንስ በቀን ከ20 እስከ 30 ደቂቃ ማንበብ ጀምሩ። ይህን ደግሞ ቀስ በቀስ እያሳደጋችሁ ትሄዳላችሁ። እመኑ፣ የሆነ ሰዓት ላይ ራሳችሁን ስታዩ ትገረማላችሁ። በተጨማሪ ደግሞ በአንድ ጊዜ ከአንድ subject በላይ አታንብቡ። በተፈጥሮ አይምሯችን የሆነ pattern በጣም ይወዳል። እናንተ ማንበብ ስላሰኛችሁ ብቻ ዝም ብላችሁ ባገኛችሁበት ቦታና ሰዓት ካነበባችሁ ከሆነ ጊዜ በኋላ ከነማንበብ ታቆማላችሁ። ነገር ግን ቋሚ የሆነ የማንበቢያ ሰዓት ካዘጋጃችሁ፣ ሁልጊዜ በዛ ሰዓት የምታነቡ ከሆነ ጭንቅላታችሁ ያንን ድግግሞሽ ስለሚለምደው ያንን ነገር ቀስ በቀስ በየዕለቱ የምታደርጉት ልማድ ሆኖ ይቀራል። ስለዚህ እናንተ top 1% student ስለሆናችሁ ይህንን ለመተግበር ይህንን ዘዴ ተጠቀሙ። አንደኛ፣ በቀን ውስጥ ለማንበብ የሚመቻችሁን ሰዓት ምረጡ። ሁለተኛ፣ ያለምንም መዘናጋት በየጊዜው ደጋግሙት። ሶስተኛ፣ እንዳትረሱ alarm ወይም reminder አስቀምጡ። እነዚህ ሶስት step ኦችን ብቻ በመከተል ይህንን process ማድረግ ትችላላችሁ። በየቀኑ ማንበብ መጀመራችን ብቻ በቂ አይደለም። ልማዶችን ለማጠንከር ግን አካባቢያችሁን ንጹህ ማድረግ ወሳኝ ነገር ነው። ለምሳሌ እኔ ሁልጊዜ አነባለሁ ብዬ ነገር ግን ብዙ ጊዜን የማሳልፈው ቲክቶክ እየተጠቀምኩኝ ከሆነ እዚህ ጋር የጥናት እንቅፋት የሆነብኝ ነገር ምንድን ነው? ስልኬ ነው። ስለዚህ ማድረግ ያለብኝ ስልኬን ከማጠናበት ቦታ ማስወገድ ይሆናል። ስለዚህ በምታነቡበት ቦታ ሁሌም መታየት ያለበት የማጥኛ ቁሳቁስ ብቻ መሆን አለበት። ስለዚህ ነው ቦታችሁን ጽዱና ንጹህ አድርጉ የምላችሁ። አካባቢያችሁ ንጹህና ጽዱ ለማድረግ ደግሞ እነዚህን step ኦች ተከተሉ። አንደኛ፣ የሚረብሻችሁን ነገር ካጠገባችሁ አስወግዱ። ሁለተኛ፣ ትኩረታችሁን ሊጨምር የሚችል ነገር ብቻ አጠገባችሁ አስቀምጡ። እነዚህ ሁለት ነገሮችን ብቻ ተጠቅማችሁ ቦታችሁን ንጹህና ጽዱ ማድረግ ትችላላችሁ። Trigger ስላችሁ ግራ እንዳይገባችሁ። Trigger ማለት ፍንጭ የሚሰጥ ወይም ደግሞ የሚያነሳሳ ነገር ማለት ነው። ልማድ መገንባት የሆነ በየዕለቱ ከምናደርገው ነገር ጋር connect ካደረግነው በጣም ቀላል ይሆናል። ይህም ደግሞ habit stacking በመባል ይታወቃል። ለምሳሌ መገንባት የፈለግኩት habit ሁሌም ማታ ማታ ማንበብ ከሆነ፣ ይህንን ደግሞ ሁሌም እራት ከበላው በኋላ ካደረግኩኝ ሁሌም እራት በበላው ቁጥር ከዛ ቀጥሎ ማንበብ እንዳለብኝ አውቃለሁ። እራት መብላት በየዕለቱ የማደርገው ነገር ሲሆን ለመገንባት የፈለግኩት habit ደግሞ ማንበብ ነው። ስለዚህ በየዕለቱ ከማደርገው ነገር ጋር መገንባት የፈለግኩትን habit በማገናኘት በቀላሉ ያንን ልምዴን ማጠናከር እችላለሁ። ስለዚህ ሁሌም የምታደርጉትን ነገር ከመረጣችሁ በኋላ ያንን ነገር መገንባት ከፈለጋችሁት ልማድ ጋር አገናኙ። ከዛ በኋላ ውጤቱን እዩት። በየቀኑ የሚሻሻል ነገርና ለውጥ የሚያሳይ ነገር more motivate ያደርገናል። ስለዚህ የምትገነቡትን ልማድ በየቀኑ ምን ደረጃ ላይ እንደደረሳችሁ ገምግሙ። አመርቂ ደረጃ ላይ ስትደርሱ ደግሞ ራሳችሁን መሸለም አትርሱ። ልማዳችሁን ለመገምገም የተለያዩ habit tracking app መጠቀም ትችላላችሁ። ወይም ደግሞ በወረቀት ላይ ሰንጠረዥ በማዘጋጀት በየዕለቱ ራሳችሁን መገምገም ትችላላችሁ። ማንም ሆነ ማንም የተሻለ ሆኖ መገኘት ይችላል። እናንተም በአጋጣሚ የምትገነቡትን habit በተለያዩ ምክንያቶች miss ካደረጋችሁ ተስፋ አትቁረጡ። በተቃራኒው ጥረታችሁን ቀጥሉ። ሰው ናችሁና ልትታመሙ ወይም ደግሞ አስቸኳይ ነገር ሊገጥማችሁ ይችላል። ነገር ግን አንድ ቀን ዘለልኩኝ ብላችሁ ተስፋ አትቁረጡ። ሂደቱን አስቀጥሉት እንጂ። በአጠቃላይ ስድስት process ኦችን አይተናል። እነሱም ከትንሽ ነገር መጀመር፣ መደጋገም፣ አካባቢያችሁን ማጽዳት፣ trigger መጠቀም፣ መገምገምና መሸለም፣ ማስቀጠል። ልማድ ሂደት ነው። ሂደት ደግሞ ስኬትን ይገነባል። የዘንድሮ የትምህርት ዓመት ያልተጻፈ ንጹህ ወረቀት ነው። ይህንን የመሙላት ኃላፊነት ደግሞ የእናንተ ነው። Best ተማሪ ማለት በየቀኑ ብዙ ሰዓት የሚያነብ ሳይሆን የማይነቃነቅ የንባብ ልማድ የሚገነባ ነው። ስለዚህ ዛሬ ነገ ሳትሉ ልማዳችሁን መገንባት ጀምሩ። ይህ ቪዲዮ ከተመቻችሁ ቻናሉን subscribe፣ ቪዲዮውን like አድርጉ። ለምትወዳቸው ለሁሉም ጓደኛችሁ share ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ በሰላም ቆዩ።